በሁለተኛው የእድገትና ትራንስፎርሜሽን እቅድ ማገባደጃ ላይ ኢትዮጵያ ኢኮኖሚዋን ከግብርና መር ወደ ኢንዱስትሪ መር ለማሸጋገር ያስቀመጠችውን እቅድ ለማሳካት ከፍተኛ አስተዋጽኦ አላቸው በሚል የተቀናጁ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮችን ለመገንባት 17 የሀገሪቱ ስፍራዎች ተለይተዋል። በዚህም አራት የተቀናጁ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች በኦሮሚያ ክልል ቡልቡላ፣ በአማራ ክልል ቡሬ፣ በደቡብ ክልል ይርጋለምና በትግራይ ክልል በአከር ከተሞች አካባቢ በቅድሚያ ይገነባሉ። ከእነዚህም መካከል በአማራ ክልል ደቡብ ምዕራብ አቅጣጫ ቡሬ ከተማ በ260 ሄክታር መሬት ላይ ለሚያርፈው የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ግንባታ ማስጀመሪያ የመሰረተ ድንጋይ በኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተቀምጧል። የኢንዱስትሪ ፓርኩ ለአካባቢው ማህበረሰብ በተለይም ለአርሶ አደሮች የሚኖረው ጠቀሜታ የጎላ እንደሆነና ሀገሪቱ የግብርናውን ዘርፍ ከኢንዱስትሪ ጋር በዘላቂነት ለማስተሳሰር እየሰራች እንደምትገኝ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል።
የተቀናጀ የአግሮ ኢንዱስትሪ ፓርክ ልማት ስትራቴጂ ዋነኛ ዓላማ ከእርሻና ከእንስሳት ሀብት በተመረጡ ምርቶች ላይ እሴት በመጨመርና በሰንሰለታዊ እሴት ተዋናዮች መካከል ጠንካራ ትስስር በመፍጠር በግብርናና በኢንዱስትሪ ዘርፎች መካከል ዘላቂ የሆነ የስበትና የግፊት ግንኙነት እንዲኖር በማድረግና በሁለተኛው የእድገትና ትራንስፎርሜሽን እቅድ በተቀመጠው አቅጣጫ መሰረት ኢኮኖሚው ከግብርና መር ወደ ኢንዱስትሪ መር በማሸጋገር መዋቅራዊ ለውጡን እውን ማድረግ ይሆናል።
ለኢንዱስትሪ ፓርኮች ልማት አስፈላጊ የሆነውን የጥሬ ዕቃ ግብዓት አቅርቦቶች ለማጠናከርም የሚመለከታቸው ባለድርሻ አካላት በቅንጅት መስራት አለባቸውም ብለዋል ጠቅላይ ሚኒስትሩ።
የተቀናጀ የአግሮ ኢንዱስትሪ ፓርክ ልማት ሲታሰብ በዋናነት መታየት ያለበት አብይ ጉዳይ ጥሬ ግብዓትን በመጠን፣ በአይነት፣ በጥራትና በዘላቂነት የማቅረብ አስፈላጊነት ነው። ከዚህ አኳያ ከእርሻና የተፈጥሮ ሀብት ሚኒስቴርና ከእንስሳትና የዓሳ ሀብት ሚኒስቴር እንደዚሁም በእነዚህ የሚኒስቴር መስሪያ ቤቶች ስር ከሚገኙ የጥናትና ምርምር ማዕከላት እንዲሁም ዩኒቨርሲቲዎቻችን እንደዚሁም ከክልል የግብርናና የእንስሳት ሀብት ቢሮዎችና የቴክኒክና ሙያ ተቋማት ጋራ በጋራ መስራት ይጠበቃል።
ለቡሬ የተቀናጀ የግብርና ግብዓት ማቀነባበሪያ ኢንዱስትሪ ፓርክ ግንባታና ተዛማጅ እንቅስቃሴ የሚያስፈልገውን ድጋፍ ለማድረግ የአማራ ክልል መንግስት እንደሚሰራ ርዕሰ መስተዳደሩ አቶ ገዱ አንዳርጋቸው ተናግረዋል።
የክልላችን መንግስት በልማቱ ሂደት አስፈላጊ የሆኑ ድጋፎችን ማለትም ለኢንዱስትሪ ፓርኩ የሚሆኑ ተጨማሪ መሬት በማዘጋጀት ለፓርኩ ግንባታም ሆነ ኢንዱስትሪዎች ከተጠናቀቁ በኋላ የሚያስፈልጉ ሌሎች መሰረተ ልማቶችን በማቅረብ ከተለያዩ ባለድርሻ አካላት ጋር የሚደረጉ የቅንጅት ስራዎችን በማጠናከር ለኢንዱስትሪ ፓርክ ልማቱ የሚያስፈልገውን የሰው ኃይል አቅርቦትና የአቅም ግንባታ ስራ ላይ በክልል የሚገኙ ከፍተኛ የትምህርት ተቋማት እንዲሳተፉ የማድረግ ስራ ማከናወን እንዳለብን እንገነዘባለን።
የቡሬ የተቀናጀ የግብርና ግብዓቶች ማቀነባበሪያ ኢንዱስትሪ ፓርክ ግንባታ ሲጠናቀቅ በአካባቢው ላይ በስፋት የሚመረቱ የቅባትና ጥራጥሬ እህሎች፣ አትክልትና ፍራፍሬዎችና የእንስሳት ተዋጽኦችን በግብዓትነት የሚጠቀሙ 60 ትልልቅ ፋብሪካዎችን በውስጡ የሚያቅፍ ሲሆን 14 ቢሊዮን ብር በላይ በዓመት ገቢ በማስገኘት ከ600 ሺህ በላይ ለሚሆኑ ሰዎች የስራ ዕድል ይፈጥራል ተብሎ ይጠበቃል።